እንኳን ወደ ዛሬው አስደናቂ ጉዞ በሰላም መጣችሁ። በየቀኑ በሻያችን፣ በቡናችንና በምግብ ላይ የምንጨምረው ስኳር ከየት እንደመጣ አስበው ያውቃሉ? ይህ ጣፋጭና የዕለት ተዕለት ሕይወታችን አካል የሆነው ነገር እንዴት ነው የሚሰራው? ከዚህ በኋላ ከእርሻ ላይ ከሚገኘው ሸንኮራ አገዳ ተነስቶ በፋብሪካ ውስጥ አልፎ ወደ ማብሰያ ጠረጴዛችን እስኪደርስ ያለውን አስደናቂ የስኳር ማምረቻ ሂደት በዝርዝር አብረን እንቃኛለን። የስኳር ታሪክ በሺዎች ለሚቆጠሩ ዓመታት ወደ ኋላ ይመልሰናል። ለመጀመሪያ ጊዜ የሸንኮራ አገዳ ተክል የተገኘው በደቡብ ፓሲፊክ ደሴቶች በተለይም በኒው ጊኒ አካባቢ ነበር። ከዚያም በኋላ ተክሉ ወደ ደቡብ ምስራቅ እስያና ህንድ ተሰራጨ። ለመጀመሪያ ጊዜ የሸንኮራ አገዳ ጭማቂን ወደ ደረቅ ስኳርነት ለመቀየር የተቻለው ከክርስቶስ ልደት በፊት በአራተኛው ክፍለ ዘመን አካባቢ በህንድ ውስጥ ነበር። ስኳር ሻርክራ በሚል ስም ይታወቅ ነበር። ትርጉሙም አሸዋማ ማለት ነው። ከህንድ ወደ ፋርስና አረብ ሀገራት መስፋፋት ጀመረ። አረቦች የስኳር ማምረቻ ቴክኖሎጂን አሻሽለው ወደ ሜዲትራኒያን አካባቢ ይዘውት ገቡ። በ15ኛው ክፍለ ዘመን የስኳር ፍላጎት በአውሮፓ በከፍተኛ ሁኔታ ሲጨምር ስኳር የሀብታሞች መገለጫ ሆኖ ይታይ ነበር። የስኳር ምርትና ንግድ ከመስፋፋቱ ጋር ተያይዞ የስኳር ምርት ወደ አሜሪካ አህጉር ሲገባ የባሪያ ንግድ በከፍተኛ ሁኔታ እንዲስፋፋ ምክንያት ሆኗል። ዛሬ ግን ይህ ታሪካዊ ሂደት ተለውጦ ስኳር በዘመናዊ ፋብሪካዎች ውስጥ በከፍተኛ ቴክኖሎጂ ይመረታል። የስኳር ምርት ከቀላል ጭማቂ እስከ ንጹህ ክሪስታል ድረስ በርካታ ውስብስብ ደረጃዎችን ያልፋል። ሂደቱ የሚጀምረው በሸንኮራ አገዳ እርሻ ውስጥ ነው። በመጀመሪያ የሸንኮራ አገዳዎች ይቆረጣሉ። አንዳንዴ በዘመናዊ ማሽኖች፣ አንዳንዴም በእጅ ሊሆን ይችላል። ከዚያም ለስኳር ፋብሪካዎች ይላካሉ። ፋብሪካ ውስጥ ሲደርሱ የሸንኮራ አገዳዎቹ በመጠን ተለይተው ለመፈጨት ይዘጋጃሉ። ፋብሪካው ከደረሱ በኋላ በደንብ ይታጠባሉ። ይህም ከእርሻ ላይ ተጣብቆ የመጣው አፈርና ቆሻሻ ያስወግዳል። ከዚያም አገዳዎቹ በትልልቅ መቁረጫ ማሽኖች ውስጥ በመግባት ወደ ትንንሽ ቀጫጭን ቁርጥራጮች ይከፋፈላሉ። እነዚህ የተቆራረጡ አገዳዎች በጣም ትልቅ በሆኑ roller ማሽኖች ውስጥ ይገባሉ። እነዚህ roller አገዳዎቹን በመጨፍለቅ ጭማቂዎቹን ያወጣሉ። ከዚህ ሂደት ወፍራምና ቡናማ ጭማቂ ይወጣል። ቀሪው ፋይበር ደግሞ bagasse ተብሎ ይጠራል። ለፋብሪካው የኃይል ምንጭ ሆኖ ያገለግላል። ከሸንኮራ አገዳ የወጣው ጭማቂ ብዙ ቆሻሻዎች እንደ አፈር፣ ሰምና ሌሎች ተፈጥሯዊ ንጥረ ነገሮች ይዟል። ስለዚህ ጭማቂው መሞቅ አለበት። ከዚያም የኖራ ወተት ወይም ደግሞ lime milk ተጨምሮበት ቆሻሻው እንዲረጋ ይደረጋል። የረጋው ቆሻሻ ወደ ታች ሲሰምጥ ንጹህና ቀላል የሆነ ጭማቂ ወደ ቀጣዩ ክፍል ይሄዳል። ንጹህ ጭማቂው በትልልቅ ማሞቂያዎች ውስጥ ይገቡና ውሃው በሙቀት እንዲተን ይደረጋል። ይህ ሂደቱን ጭማቂውን ወፍራምና ስኳር የበዛበት ፈሳሽ molasses ያደርገዋል። ሞላሰሱ በትልልቅ ታንከሮች ውስጥ ሲቀዘቅዝ የስኳር ክሪስታሎች መፈጠር ይጀምራሉ። ይህ የሂደቱ ወሳኝ ክፍል ነው። የተፈጠሩት ክሪስታሎች ከፈሳሽ molasses ለመለየት በከፍተኛ ፍጥነት በሚሽከረከሩ ማሽኖች ውስጥ ይገቡና ይለያያሉ። ከዚያም ስኳሩ እንዲደርቅና እርጥበት እንዳይኖረው ይደረጋል። በመጨረሻም ስኳሩ ተመዝኖ በጥንቃቄ ታሽጎ ለገበያ ይቀርባል። ስኳር እንደ ግሉኮስ የሰውነት የኃይልን ፍላጎት ያሟላል። ለምሳሌ አእምሯችን ለመስራት ግሉኮስ ይፈልጋል። እንዲሁም ጡንቻዎቻችን አካላዊ እንቅስቃሴ ለማድረግ ግሉኮስ ያስፈልጋቸዋል። ይሁን እንጂ ስኳር ከልክ በላይ መውሰድ የጤና ችግሮች ሊያስከትል ይችላል። ከስኳር ብዛት ጋር የሚያያዙ ችግሮች የስኳር በሽታ ወይም diabetes፣ ክብደትን መጨመር፣ የጥርስ መበስበስና የልብ በሽታዎች የመከሰት እድልን ይጨምራል። ስለዚህ የጤና ባለሙያዎች የሚመክሩት ስኳሩን በመጠኑ መጠቀም ነው። ከተፈጥሮ ምግቦች እንደ ፍራፍሬ፣ አትክልቶችና ጥራጥሬዎች የምናገኘው ስኳር ጤናማ አማራጭ ነው። ከትውልድ ወደ ትውልድ ስኳር የሰውን ልጅ ሕይወት ወሳኝ አካል ሆኖ ቀጥሏል። ዛሬ ስኳርን ከእርሻ ላይ እንዴት እንደምናገኘው አይተናል። በብዙ ደረጃዎችና ሂደቶች ውስጥ የሚያልፈው አስደናቂው ጉዞ ይህን ይመስላል። ይህ እንግዲህ ጣፋጭና ተወዳጅ የሆነው የስኳር አሰራር ከፋብሪካ ተነስቶ እስከ ቤታችን ድረስ የሚደርስበት ሂደት ነው። ቪዲዮውን ስለተመለከታችሁት እናመሰግናለን። ይህን ቪዲዮ ከወደዳችሁት like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሌላ እንዲሰራ የምትፈልጉት ሀሳብ ካለ በ comment ላይ ማሳወቅ ትችላላችሁ። ስለተከታተላችሁ እናመሰግናለን።